ዛሬ ሰኢዶ ጉድ ሆነ ማለት ነው። አዩ ጉድ አረገችው፣ ጉድ አረገችው። ኧረ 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 ማይጠበቅ በሰው ልጅ ማይጠበቅ ነገር አረገች ተባላ አዩ ማለት ነው። ማን ያለው? ሱመያ አሰምታናለች ማለት ነው። ለሱመያ ደግሞ የነገራት ወንድሙ መሰለኝ። ለሳ ደግሞ የሚያቀብላት ነገር አለ። እዛ ጋር የተሰራው ነገር ቶሎ ብሎ ለሳ ያደርስላታል ማለት ነው። አንዳንድ ውሸታም ደግሞ ጥሩ ነውስ መጥፎም ነገር አለበት፣ ጥሩም ነገር አለበት ማለት ነው። ስለዚህ እህታችን ሱመያ ዛሬ አዩ ፓስፖርቱን የሰኢድን ፓስፖርት ቅድድድ አረገችው አለች ማለት ነው። ኧረ ጉድ፣ ኧረ ጉድ! እቺ አዩማ ማታረገው ታሪክ የለም ማለት ነው። ከዛ ደግሞ ሰኢዶ አያትን ቅጥቅጥ አርጎ ደማን ጥጥት ታረጋታሉ። ወይ ጉድ፣ ወይ ጉድ! ሙሽሪታን መታሃት ምን እንበል? እልልልል እንበል ወላ አላህን እንፍራ? ለምን መታሃት እንበል? ግን በራሳ ጥፋት ነው። ጥፋት ያለባቸው ሴቶች ጥፋት ሲሰሩ ባሎቻቸው ይምቱት ተብሏል። በሸሪያም እኮ ይፈቀዳል መምታት። ግን እንደ አዩ ሳይሆን አሁን እንደሰማሁት ከሆነ ሰኢዶ አዩን በደንብ ነው የመታት አሉ። በቃ ግን ሱመያ ምናለች? አዩና ሰኢዶ ትንሽ ራሳቸው ሲተዋል ይሆናል፣ normal አይደሉም ብላለች። ደግሞ ሰኢዶ ደግሞ ተቀበይ ይምጣ፣ መምጣትም አይችልም ግን በጀልባም ቢሆን ይመጣል እያላት ትገኛለች ማለት ነው። በምንም በምንም መጣ እዛ ተነክቶ ተነካክቶ እብቶኖ ከመጣ በኋላ እኔን ደግሞ ያሰቃየኛል፣ እንዳይመጣ አልቀበልም ብላለች ሱመያ ማለት ነው። ሱመያዬ ምንም ቢሆን የልጆችሽ አባት ነው ማለት ነው። ቢያማው ማሳከም ነው ማስታመም ነው እንጂ እንደዛ አይባልም። አትሳሳችም፣ ኢንሻአላህ ትቀበያለሽ ብዬ ተስፋ አደርጋለሁ። አዎ ተቀበይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ያማን ናችሁ? እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛልኝ። ሰላም ሰላም ብያለሁ ሁላችሁንም። ሰላማችሁ እንደ ምድር አሸዋ ብዝት ይበልልኝ። አሁን ተመልሼ የመጣሁበት ጉዳይ በጣም የሚገርም የሚገርም ጉዳይ ስለሆነ ነው ተመልሼ የመጣሁት። ትንሽ ላውራበት ብዬ ካላወራው እንደሚታውቁ የሆነ ነገር ካላወራው ትንሽ ያመኛል ማለት ነው። አዎ ላውራ። ግን አዩ በጣም ደፋር ናት ማለት ነው። ፓስፖርት የመሰለ ነገር፣ ፓስፖርት ማለት እንደውም ህይወት ማለት ነው። አዎ ፓስፖርት ለእኔ ፓስፖርት ስንት ቦታ ስንት ነገር የሚያሳካ ፓስፖርት እኮ ነው። ስንት ቦታ የሚወስደው ፓስፖርት እኮ ነው። ፓስፖርት ከሌላ ቦሌ ውስጥ መግባት ይቻላል? ሀገራችን ላይ ቦሌ ውስጥ መግባት አይቻልም፣ ፓስፖርት ካላዝን ማለት ነው። ይሄንን የመሰለ ሲቀድ ኧረ እውነትም ሱመያ እንዳለች ነቅላለች ይሆናል። አዎ የታመመች ይመስለኛል። ባትታመም ኖሮማ ፓስፖርት አትቀድም። ለዛም ባለቤቷን ምን ነው የሱመያ ፓስፖርት መሰለሽ እንዴ? የባልሽ ፓስፖርት እኮ ነው። ባል ነው ብለሽ ባላረግሽው ፓስፖርት እኮ ነው። የእሱ ገንዘብ ማለት የአንቺ ገንዘብ ጠፋ ማለት ነው። የእሱ ፓስፖርቱ ጠፋ ማለት የእሱ ፓስፖርት ጠፋ ማለት ነው። አሁን ያ ሁሉ ወጪ ያ ሁሉ ውጣ ውረድ አስገባሽው ማለት ነው። አያሳዝንሽም? ፓስፖርቱን እንደውም በእጅሽ ይዘሽ ሰይጣኑ በዩ በዩ ሲለሽ ምንም አንቺ ጋር መላይካ ምንም አላጀበሽም፣ መላይካ የለም ማለት ነው። አንቺ አሁን ነፍስያ ትፋረዳለች እዛ ጋር የሆነ ነገር መጥፎ ነገር ልስራ ትሉና ወላሂ ላዚም እኔ በራሴ አይቻለሁ። በሆነ ነገር ተናድጄ የሆነ ነገር በይው በይ ይለኛል። እንግዲህ ለሰው ለእያንዳንዱ መላይካና ሴጣን አለው ማለት ነው። እንደ ተማርነው ከሆነ ማለት ነው። ያ እንደዚህ በቃ ይታገላሉ ማለት ነው። አንቺ በቃ ልታጠፊ ሴጣን አጥፊ አጥፊ ይላል። ያ ደግሞ ተይ ተይ የሚልሽ ነገር ይኖራል ማለት ነው። ማሻላ ተባረካላ ኢንሻአላ። ስለዚህ አንቺ በቃ ሁሉ ነገርሽ በቃ style ሽ ከሰው style ለብቻ ነው ማለት ነው። አዎ ለብቻ ይሆናል። አዎ አለዛ baby ትናንሽ ልጅ አይቀድም ማለት ነው። ፓስፖርት አይቀድም አይቀድም። አንቺ ግን ከ baby የምትሻይ ነገር የለም። አዎ ዱላ ቀምሳለች፣ ግን ያንን ፓስፖርት በመቅደዷ ዱላ ቀምሳለች ማለት ነው። አዎ ቀመሰች፣ ዱላ ተደብድባለች ማለት ነው። አረ እንደው ማንሳታል እስር ቤት ማስገባት ነበር። እንደውም ሰይዶን በቃ በቃ ከሳም አይሻልም። እውነታን ነው እውነት ብላለች። ሁለቱም የታመሙ ናቸው ብላለች። እይ ሱመያማ እውነት ሱመያ ናት። በቃ ሱመያ original ሱመያ ናት። በቃ እንግዲህ በጣም የሚገርም ነው። አንዳንድ ነገር ስታጠፉ እኔስ የኔስ ቢሆን ብላችሁ አስቡ ማለት ነው። እውነት ለመናገር ማንም ሰው ማያረገው ነገር ነው ያረገችው። መጀመሪያም ይሁን አሁንም የምታረገው የምትሰራው style ዋ ሁሉ የተለየ ነው። እኔ እውነት ለመናገር አሁን አሁን በቃ እቺ ልጅ ምናልባት normal ካልሆነችስ ይላለው ማለት ነው። በቃ normal ላትሆን ትችላለች። ፓስፖርት እኮ ማለት ህይወት ማለት ነው። ፓስፖርትን የመሰለ ነገር፣ ቪዛ የመሰለ ነገር የሚሸጋገርበት፣ ወጥቶ ወርዶ ያስተካከለው፣ እንደገና ሪፖርት ላይ ደርሶ የመለሰችው፣ ከዛ በኋላ እንደገና የተስተካከለው ያን ሁሉ ውጣ ውረድ እሷ ምንም ሳይመስላት የቀደደችው normal ባትሆን ነው። እውነት ለመናገር እኔ እንጃ ወላሁ አለም። እኔ በዚህማ አልፈርድም። ስለዚህ አሁን ለሰኢዶ ያለው chance በጀልባ የመን መግባት ብቻ ነው። በቃ በጀልባ ሲሄድ ከቀራብሽስ መድኃኒት ልጠጪ ነው ወላ ልትኖሪ ነው? እሱ መምጣቱ መቼም አይቀርምስ ይመጣል። ልጆቹም ጋር ይሁን ለስራም ይሁን ያው የሚስቱም ግዴታ አለበት። የወለደ አንጀት ደግሞ አይጨክንም። ፓስፖርቱን ብትቀጂ ሻንጣውን ብትደብቂ በመንገድም ብትመልሺው ሰዓቱ ደግሞ የዛችኛው ሰዓት እንጀራው በዛችኛው ሰዓት የሚያልቅ ጊዜ ደርሶ ደግሞ እሱ ይመጣል ማለት ነው። መምጣቱ አይቀርም። ተፍጨረጨርሽ፣ መድኃኒት ጠጣሽ፣ የእሱ እንጀራ እዛ ጋር ስላላለቀ ብቻና ብቻ ነው የተመለሰው ማለት ነው። እውነት ለመናገር በአዩ ኃይል እንዳይመስላችሁ ማናቸውም ማለት ነው። የእሱ እንጀራ እዛ ጋ የሚበላው አላለቀም ማለት ነው፣ አለው ማለት ነው። ካለቀ ግን እሷ ወደቀች፣ ተነሳች፣ አለቀሰች፣ መድኃኒት ጠጣች፣ ያለም ተነስቶ ወደ ሱመያ ወደ መጀመሪያው ሚስቱ ጋር ይመጣል ማለት ነው። አዎ ይመጣል ይመጣል። ያው አሁን ተፍጨረጭሬ መለስኩት ብለሻል እንጂ የእሱ እንጀራው ስላላለቀ ብቻ ነው የተመለሰው ማለት ነው። ለሀዩ አደርሱልኝ። ባንቺ ኃይል ባንቺ አቅም የመለሽው እንዳይመስልሽ ማለት ነው። እውነት ለመናገር ሰው በቃ በራሱ ኃይል ማንኛውም ነገር የሚያደርግ ነገር ይመስለዋል ማለት ነው። አይደለም። ፈጣሪ ሲለው ብቻ ነው እሱም ተነስቶ ወደ ሱመያ ጋር የሚሄደው ማለት ነው። ፈጣሪ ያለው ጊዜ ማለት ነው። ወዳችኋለሁ። ሰላማችሁ ብዝት ይበልልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።